ሁሉ ሰላም በያላችሁበት ሰላማችሁ ብዙ ይበልልኝ። ለሀገራችን ሰላምን ፍቅርን እግዚአብሔር አምላክ ይመልስልን። ለሰው ልጅ ትልቁ ነገር ሰላም ነው። ሰላምን ይመልስልን አምላካችን እላለሁኝ። አሁን የማሳያችሁ ቀለል ያለ የቁርስ አሰራር እንቁላል አሰራር ነው። በጣም ቀላል፣ ቶሎ የሚደርስ። አሁን እዚህ ጋር ቲማቲሙን በደቃቁ ከትፌ እየጠበስኩት ነው፣ እያቁላላሁት ነው ማለት ነው። ትንሽዬ ዘይት አድርጋለሁ። ቲማቲሙ ያው መብሰል ስላለበት በደንብ አበስለዋለሁ ማለት ነው። እንደዚህ ቲማቲማችን ከተቁላላ በኋላ ያዘጋጀሁት እዚህ ጋር ነጭ ሽንኩርት አዘጋጅቻለሁ። እንዲሁም ቃሪያ አዘጋጅቻለሁ። እኔ ቅመማ ቅመም አልጨምርም። እናንተ ግን ከፈለጋችሁ ቅመማ ቅመም ትንሽ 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 መጨመር ትችላላችሁ ማለት ነው። ላሳያችሁ ያዘጋጀሁትን እዚህ ጋር ቃሪያ አዘጋጅቻለሁ። እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ደግሞ ሶስት እንቁላል አዘጋጅቻለሁ ማለት ነው። ያው በደንብ እንመታዋለን። በደንብ ከመታነው በኋላ ያው በደንብ ሲመታ ስለሆነ ለዛ ነው እላችኋለሁ ውዶቼ። በደንብ ከመታነው በኋላ አሁን ደግሞ ምን እጨምራለሁ? ነጭ ሽንኩርት እጨምራለሁ ማለት ነው። ነጭ ሽንኩርት ያው ለተለያዩ ነገሮች መድኃኒት ነው። ስለዚህ ምግባችን ላይ ብናካትት ጥሩ ነው ማለት ነው። እኔ የምሰራው ትንሽ ነው። እናንተ ግን በምትፈልጉት መጠን መስራት ትችላላችሁ ማለት ነው። እኔ ምክንያቱም የሚበቃኝን ያህል ነው የምሰራው እላችኋለሁ ውዶቼ። ከወደዳችሁት share፣ like። አሁን ደግሞ ቃሪያውን ጨምሬያለሁ። ያው ከፈለጋችሁ ነው ቃሪያ መጨመር እንጂ ግዴታ አያስፈልገውም ቃሪያ። እንደዚህ አድርገን አቁላል ከጠበስነው በኋላ እንደነገርኳችሁ መደጋገም እንዳይሆንብኝ ቅመማ ቅመም መጨመር የምትፈልጉ ሰዎች መጨመር ትችላላችሁ። እኔ ግን ስለማልፈልግ ነው ያው ቅመማ ቅመም ያልጨመርኩት ማለት ነው። እንደዚህ በደረቁ ነው ትንሽ ዘይት አድርጌ የማቁላላው ማለት ነው የምጠብሰው። ምክንያቱም ውሃ ሲገባበት እንደዚህ ካደረግን በኋላ አሁን እዛ ጋር እንቁላላችንን አዘጋጅተናል።
ያዘጋጀነውን እንቁላል ምን እናደርጋለን? እዚህ ላይ ጋዛችን እንዳያርብን ምን ማድረግ አለብን? ቀነስ ማድረግ አለብን ማለት ነው። መልካም። እንቁላላችንን ጨመር። በጣም ቀላል አሪፍ የሆነ አሰራር ነው። እንደምትወዱት ተስፋ አደርጋለሁኝ። ለወጣትም ለህፃናትም፣ ህፃናት ስል ያው ምግብ ለሚበሉ ልጆች ማለት ነው ይቻላል። እና ይህን ይመስላል። በሚቀጥለው ደግሞ እስከምንገናኝ እዚህ ጋ ጅበን slice አድርጌያለሁኝ። ያው ሁለት አድርጌያለሁ ማለት ነው። እናንተ በምትፈልጉበት መጠን መጨመር ትችላላችሁ። እኔ ግን ለጊዜው የጨመርኩት ሁለት ነው። አሁን ምን እናደርጋለን? ጋዙን በጣም እንቀንሰውና በጣም መቀነስ አለበት ጋዙ፣ እንከድነዋለን ማለት ነው። ይህን ይመስላል እና በጣም ነው የሚያምረው። እንደዚህ ከበሰለ በኋላ በጣም ነው የሚያምረው እላችኋለሁ ውዶቼ። ተመልሼ እመጣለሁኝ። መልካም ቆይታ ይሁንልን በያለንበት። ለሀገራችን ሰላምን በእውነት ይመልስልን። እየታየ ያለው ነገር በጣም ነው የሚያሳዝነው እና በእውነት እግዚአብሔር አምላክ የፈጠረውን ፍጡራን እግዚአብሔር አምላክ እንደው ምሕረትን ይላክልን። ሌላ ምንም አለም፣ ምሕረትን ይላክልን፣ ይቅር ይበለን። ኃጢአታችን በዝቶ እንደዚህ ሰው ለሰው እንደዚህ መጨካከኑ በጣም ነው የሚያሳዝነው እና ብቻ መሀሪ ነው አምላክ፣ ምሕረትን ይላክልን እላለሁ። እሺ፣ እየደረሰ ነው አሁን ምግባችን። ጋዙ ግን በነገራችን ላይ ቲማቲሙ እንዳይቃጠል በጣም መቀነስ አለባችሁ። ምክንያቱም ያው ውሃ ምናምን ስለማይገባበት የመቃጠል እንትኑ የሰፋ ነው እና ጋዙን በደንብ መቀነስ አለባችሁ እንደዚህ ስትሰሩ ማለት ነው ውዶቼ። ያው አታውቁም ብዬ ሳይሆን አንዳችን እኔ የማውቀውን ለእናንተ ባካፍላችሁ እናንተ የምታውቁትን ለእኔ ብታካፍሉኝ መልካም ነው ለማለት ያህል ነው። እና ተወደዳችሁት share፣ subscribe እንዲሁም comment እያደረጋችሁ አድርጉ ለማለት እወዳለሁኝ። እና ይህን ይመስላል የዛሬው ቁርሳችን። ተወደዳችሁት እንደዚህ ሰርታችሁ ተመገቡ። እሺ ለማለት እወዳለሁ እላችኋለሁ። እስቲ አሁን እንክፈተው። Wow፣ ይህን ይመስላል። ትንሽ ትንሽ ይቀረዋል። መልሼ እከድነዋለሁ ማለት ነው።
ቅመም ደግሞ ሲጨመር የበለጠ ያው color ይሰጠዋል። ቅመማ ቅመም ያው ለምትፈልጉ ልጆች ማለት ነው። ሳይበዛ ትንሽ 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 ማስገባት እንችላለን። በጣም የሚያምር color ነው የሚሰጠው እላችኋለሁ። እንደምትወዱት ተስፋ አድርጋለሁ። ምግባችን ይኸው እንደዚህ ተዘጋጅቷል ማለት ነው። ያው የሚፈልግ በቂጣ ይበላል፣ የማይፈልግ ደግሞ ባዶ መብላት የሚፈልግ በማንኪያ መመገብ እንችላለን ማለት ነው። ያው ቂጣ ምናምን መጠቀም የማንፈልግ ሰዎች ማለት ነው። ይህን ይመስላል የዛሬው እንቁላል አሰራር ቀለል ያለ ማለት ነው። ይመቻችሁ። መልካም ጊዜ ይሁንላችሁ። ተወደዳችሁት ሀሳባችሁን በ comment አስቀምጡልኝ። እሺ፣ ወይም ማስተካከል ያለብኝን ነገር ካለ ይህን አስተካክይ ብላችሁ በ comment ሀሳባችሁን አስቀምጡልኝ፣ እቀበላለሁ ማለት ነው። ሀሳባችሁን ውዶቼ የምታበረታቱኝ አመሰግናለሁኝ። መልካም ጊዜ።